ከቁጥር 25 እስከ ቁጥር 28 ባለው ክፍል ላይ፣ የሐዋርያት ሥራ ምዕራፍ 2 ከቁጥር 25 እስከ ቁጥር 28 ባለው ክፍል ላይ ዳዊት ስለ ኢየሱስ ክርስቶስ የተናገረው ክፍል ነው። ቃሉን ለማስተማር ሳይሆን ከዚህ ቃል ውስጥ ትንቢታዊ መልእክት ነው ማስተላልፈውና base አድርጌ ነው የምጠቀምበት፣ መነሻ አድርጌ ነው የምጠቀምበት ክፍሉ። ዳዊት ስለ እርሱ እንዲህ ይላልና፣ ጌታን ሁል ጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና፣ ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቅኸኝ፣ ከፊትህ ጋር ደስታን ትሞላብኛለህ። ዳዊት እንዲህ ብሎ ተናግሯል። ይሄንን ክፍል እየተናገረ ያለው ጴጥሮስ ነው። ጴጥሮስ ዳዊት ከተናገረው ጠቀሰና ዳዊት እኮ እንዲህ ብሏል። አሁን የተናገርኩትን ቃል ተናግሮታል። ከዛ እንዲህ አለ፣ ወንድሞች ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረ ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩ እስከ ዛሬ በእኛ ዘንድ ነው። አሁን ዳዊት ይሄን የተናገረው ስለ ራሱ አይደለም። ነፍሴን በሲኦል አትተዋትም፣ ሥጋዬንም መበስበስ አትሰጠውም ብሎ ዳዊት ሲናገር ነፍሴ ሲል ስለ ራሱ አይመስልም? ዳዊት ምን አለ? ነፍሴን በሲኦል ምን አትላትም፣ አትተዋትም፣ ሥጋዬንም መበስበስ አትሰጠውም አለ። ዳዊት እንዲህ አለ። አሁን ጴጥሮስ ምንድን ነው የሚለው? ነፍሴን በሲኦል አትተዋትም፣ ቅዱስህንም መበስበስ ያይ ዘንድ አትሰጠውም ብሎ ዳዊት ሲናገር ስለ ራሱ አይደለም አለ። ማስረጃው ምንድን ነው? ስለ ዳዊት አለመሆኑ። ወንድሞች ሆይ አለ፣ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረ ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩ እስከ ዛሬ በእኛ ዘንድ ነው አለ። መቃብሩ ይኸው አለ። ሞቷል፣ ምን ብሏል? ተቀብሯል። Which means በስብሷል ማለት ነው። እስከ ዛሬ ድረስ መቃብሩ በእኛ ዘንድ ነው አለ። ይህንን የዳዊት መቃብር አሁን እስራኤል ሀገር ብትሄዱ ታገኙታላችሁ። እግዚአብሔር እድሉን ሰጥቶኝ፣ በረከቱን ሰጥቶኝ ሄጄ አይቼዋለሁ መቃብሩን። እኔ በግል በራሴ የዳዊት መቃብርን አይቼዋለሁ። መቃብሩ ላይ ሐውልት ሰርተውበት መቃብሩ አለ፣ ዛሬም አለ። ጴጥሮስ ዛሬም አለ አለ በሱ ዘመን አለ። አሁን ዛሬ በእኛም ዘመን አለ መቃብሩ። እኔ በስጋ ዓይኔ አይቼዋለሁ። ዳዊት ሞቷል፣ ተቀብሯል፣ መቃብሩ አለ። ስለዚህ ዳዊት ነፍሴን በሲኦል አትተዋትም፣ ቅዱስህንም መበስበስ ያይ ዘንድ አትሰጠውም ሲል ስለ ራሱ አይደለም የተናገረው። ስለ ማን የተናገረው? ስለ ማን የተናገረው? እንዲህ አለ፣ ነቢይ ስለሆነ ከወገቡ ፍሬ በዙፋን ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለትና መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋውን በመበስበስም እንዳላየ ተናገረ። ነቢይ ስለሆነ ከወገቡ ኢየሱስ ክርስቶስ እንደሚወጣ፣ ከሱ ዘር ኢየሱስ እንደሚወጣ፣ ያ ኢየሱስ ደግሞ እንደሱ በሲኦል የሚቀር እንዳልሆነ፣ እንደሱ ሥጋው መበስበስን የሚያይ እንዳልሆነ በመንፈስ ተመልክቶ ነቢይ ስለሆነ ስለ ኢየሱስ ትንሣኤ አስቀድሞ በዝማሬ ተነበየ። ስለማን የተናገረው? ስለ ኢየሱስ። ኢየሱስ በሲኦል አይቀርም፣ ሥጋውን መበስበስን አያይም፣ እግዚአብሔር አብ ከሙት ያስነሳዋል። ይህንን በመንፈስ አይቶ ነው የተናገረው። ስለ ኢየሱስ ትንሣኤ ተናገረ። ለ3 ቀን በሲኦል ቆየ። ከዛስ እግዚአብሔር አብ ኢየሱስ ክርስቶስ ከሞት አስነሳው። አስቀድሞ ይሄንን ጴጥሮስ ምን ብሏቸዋል? በሐዋርያት ሥራ ምዕራፍ 2 ቁጥር 23 ላይ እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በዓመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለም። ሞት ይይዘው ዘንድ አልቻለም። እግዚአብሔር አብ የሞትን ጣር አጥፍቶ ኢየሱስ ክርስቶስ ከሙታን አስነሳው። ኢየሱስ ተነስቷል። ኢየሱስ ዛሬ ያለው በአብ ቀኝ ነው። አንዳንድ ሰዎች ኢየሱስ መስቀል ላይ ይመስላቸውና ዛሬ መስቀል ላይ ያለ የሚመስላቸው ሰዎች አሉ። ኢየሱስ መስቀል ላይ የለም። ተሰቅሎ ነበር፣ ሞቶ ነበር፣ ተነስቷል። ኢየሱስ መስቀል ላይ የለም። ኢየሱስ ያለው በዙፋኑ ላይ። እስቲ ኢየሱስ በዙፋኑ ላይ ነው በሉ። ኢየሱስ በዙፋኑ ላይ ነው በሉ እስቲ። አሁን ወደ እኛ እናምጣው እስቲ ጉዳይ አሁን ከዚህ ይሄንን መነሻ በማድረግ ነው እኔ አሁን ምተነብይላችሁ። 3 ቀን ኢየሱስ ክርስቶስ በሲኦል ውስጥ ነበር። ለስንት ቀን? መጽሐፍ ቅዱስ ስለ እሱ እንደተተነበየው ቃል በሶስተኛው ቀን አብ የሞትን ጣር አጥፍቶ አስነሷል። ለ3 ቀን ግን በሲኦል ነበር። ከ3 ቀን በላይ ግን ሲኦል እሱን ሊይዘው አልቻለም። ከ3 ቀን በላይ ግን ሞት እሱን ሊይዘው አልቻለም። በ3 ቀን ውስጥም ስጋው መበስበስን እንዲያይ አልተፈቀደም። ኢየሱስ ጌታ። 3 ቀን ከዛ ባለፈ ሲኦል በእሱ ላይ ስልጣን አልነበረው። ሞት ስልጣን አልነበረው። ከ3 ቀን በላይ ሞት ሊይዘው አልቻለም። ሲኦል ሊይዘው አልቻለም። በ3 ቀን ውስጥም ስጋው መበስበስን አላየም። ጳውሎስ እንዲህ አለ፣ መከራ ለተወሰነ ጊዜ ነው። እስቲ የተወሰነ ጊዜ በሉ። እስቲ ከፍ ያለ ድምፅ፣ የተወሰነ ጊዜ። መከራ የተወሰነ ጊዜ ነው። ሲኦል መቆየት የተወሰነ ጊዜ ነው። በሞት ውስጥ መቆየት የተወሰነ ጊዜ ነው። ከተወሰነ ጊዜ በኋላ ሞት አይፈቀድለትም፣ ሲኦል አይፈቀድለትም። በዛ በተወሰነ ጊዜ ውስጥም መበስበስ አይፈቀድለትም። አሁን የሠራዊት ጌታ እግዚአብሔር እንዲህ ይላል፣ ኑሮ ሲኦል የሆነባችሁ፣ ህይወት ሲኦል የሆነባችሁ፣ አገልግሎት ሲኦል የሆነባችሁ፣ መተሃራ ሲኦል የሆነችባችሁ፣ ኢትዮጵያ ሲኦል የሆነችባችሁ፣ እግዚአብሔር አሁን እንደዚህ ነው የሚለው፣ ይህ ሲኦል የሆነብህ ህይወት ለተወሰነ ጊዜ ነው። ይህ ሲኦል የሆነብህ አገልግሎት ለተወሰነ ጊዜ ነው። የቤተ ክርስቲያን ህይወት ራሱ ሲኦል የሆነብህ ይህ ለጊዜው ነው ይላል እግዚአብሔር። ኢትዮጵያ ውስጥ ያለው አሁን ሁኔታ ሲኦል የሆነብህ እግዚአብሔር ይላል ለተወሰነ ጊዜ ነው ይላል። ሲኦል ውስጥ እንዳለ የቆጠራችሁ፣ ከዚህ ሲኦል ከመሰለ ኑሮ፣ ሲኦል ከመሰለ ህይወት፣ ሲኦል ከሆነ አይነት environment ማን ነው የሚያወጣኝ ያላችሁ፣ የሰራዊት ጌታ እግዚአብሔር ያወጣል። ፈጽሞ ልትወጣ ማትችልበት ጉድጓድ ውስጥ ያለ የመሰለ የኔ ወንድም ትወጣለህ። ማን ያወጣል? እግዚአብሔር ያወጣል። እግዚአብሔር ሊያወጣህ ሲመጣ ሞት ሊያስቀርህ አይችልም። ሲኦል ሊያስቀርህ አይችልም። ሰው ሊያስቀርህ አይችልም። መንግስት ሊያስቀርህ አይችልም። ሰይጣን ሊያስቀርህ አይችልም። ዘመድ ሊያስቀርህ አይችልም። ጎረቤት ሊያስቀርህ አይችልም። ምቀኛ ሊያስቀርህ አይችልም። ቀናተኛ ሊያስቀርህ አይችልም። እግዚአብሔር ሊያወጣ ሲመጣ ትወጣለህ። ሲኦል የመሰለው ኑሮ ለተወሰነ ጊዜ ነው። እገሌማ ሞቷል። እንደ ሞተ ከመሰልክበት ኑሮ ህይወትና አገልግሎት ውስጥ የምትቆየው ለተወሰነ ጊዜ ነው። አልተረዳህም እንጂ ሲኦል ውስጥ ያለች ሲመስል ግን አልበሰበስክም። ሲኦል ውስጥ ያለች ሲመስል እስቲል ግን በህይወት ነሽ ያለሽ። እስቲል እየተነፈስሽ ነው። መተሃራ ሲኦል የሆነችብህ ያህል መስሏል፣ ግን አንተ አልበሰበስክም። መበስበስ ነገሮች ሲኦል እንደሆኑብህ ያህል እንዲሆኑ ተፈቀደ እንጂ እንድትበሰብስ ግን አልተፈቀደም። የሞተ ከመሰለ ሁኔታ ውስጥ እግዚአብሔር ያወጣሃል። እሷማ ሞተች እኮ በቃ እንደ ሞተች ቁጠራት ተብለሻል። እንደ ሞተች የተቆጠርሽ እንደ ሞተች ተቆጥረሻል። ለተወሰነ ጊዜ ነው ይላል እግዚአብሔር። አሁን ቀይ እንትን ያደረግሽ እንደውም አሁን መውጫሽ ነው የሚለው። ገና ከዚህ በኋላ አትጠብቂ። የተወሰነ ጊዜ ነው ተብሎ ጊዜ የተቀጠረላቸው ሊሆን ይችላል። ይህ ጊዜ ግን ያንቺ ነው። ትወጫለሽ። ከዛ እንደ ሞትሽ የቆጠሩሽ ሰዎች ጋር ትሄጂና መጎናጸፊያሽን ለብሰሽ ሰላም ለእናንተ ይሁን ትወጫለሽ። ልትወጡ የማትችሉበት አይነት ሁኔታ ውስጥ ያላችሁ ሰዎች አላችሁ። ከዚህ ሁኔታ እንዴት ልወጣ እችላለሁ? ምንም ነገር የማይታያችሁ፣ መውጫው መንገድ የማይታያችሁ፣ እግዚአብሔር ግን መንገድ አለው። መንገድ አለው እግዚአብሔር። በምድረ በዳ ይላል መጽሐፍ ቅዱስ። እግዚአብሔር ምን አለ? መንገድ አለ። ምድረ በዳ ማለት በጣም አስቸጋሪ ነገር ምን እንደሆነ ታውቃላችሁ? ምድረ በዳ መንገዱ የት እንደሆነ ይጠፋባችኋል። ወይ ምንም መንገድ አይታያችሁም፣ ወይም ደግሞ ብዙ መንገድ ይታያችሁና የትኛውን መንገድ እንደምትወስዱ ግራ ይገባችኋል። ለምን ሰው ሄደዋል፣ በዚህም ሄደዋል፣ በዚህም ሄደዋል፣ በዚህም ሄደዋል። የቱን በየቱ ትከተላላችሁ?
ያየኸኝ ነው። ዓይንህን ክፈት። ሶስተኛ መስመር ላይ ንገሩታ ቆም። ሾ ጌታ ፑሶ ሪያዶ ሳባዶና ሚኪ ዲና ሶቶ ግሬት ኤግላዲኒ ካሴቴ ለበጀኒያ ያክራዶስ ኪምፓንዶኖ ኮሳታ። ሰላም ያሳጣህን ነገር ሁሉ እግዚአብሔር ካንተ ያራግፈዋል። እንቅልፍ ያሳጣህን ነገር ሁሉ እግዚአብሔር ካንተ ያራግፈዋል። ያስቃዥህን ነገር ሁሉ እግዚአብሔር ካንተ ላይ ያራግፈዋል። ከዚህ ሰዓት ጀምሮ ሰላም ይሞላልሃል። የሰላም ንጉሥ እግዚአብሔር ወደ አንተ መጥቷል። የሰላም ንጉሥ ወደ ቤትህ መጥቷል። ታዳጊህ እግዚአብሔር ወደ አንተ መጣ። ዛሬ ቤትህ ገባሁ ይልሃል። ዛሬ ቤትህ ገብቻለሁ። ዛሬ ቤትህ ገብቻለሁ። ከዚህ በኋላ ለቤትህ ሰላም ይሆናል። ወይ መተሃራ ብትናወጥ ያንተ ቤት ግን ሰላም ነው። ኢትዮጵያ ብትናወጥ ያንተ ቤት ግን ሰላም ነው። ኢሼቶ ፓርቲና ሴቴ ሪባ።
Riba, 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 riba. Elta vira masa turra, elta vila badorra, haida li maska, eldila lila masa, aida la torra, eget hadiga nasa, sabura maganta liga, eldila sakila baraborra, elala la borra digaska, elta di panterloma vaya. Ya.
አገልጋዮች የሚሰጥበት ጊዜ አክትሟል። የአርሲው አምላክ ማን? እግዚአብሔር። የጎጃሙ አምላክ ማን? እግዚአብሔር። የሸዋ አምላክ ማን? እግዚአብሔር። የሐረሩ አምላክ ማን? እግዚአብሔር። የኢትዮጵያ አምላክ ማን? እግዚአብሔር። ከእግዚአብሔር ጋር ማን ይጠራል? ከእግዚአብሔር ጋር የእግዚአብሔር አገልጋዮች። ጎጃሙ ያለው ሐዋርያ፣ አዲስ አበባ ያለው ነቢይ፣ ሐረር ያለው መጋቢ፣ ድሬዳዋ ያለው ወንጌላዊ። ኢየሱስ ክርስቶስ ጌታ ነው። ጊዜው የእግዚአብሔርና የእግዚአብሔር አገልጋዮች ነው። መጠሪያዎችን ሁሉ እንቀድሳለን በኢየሱስ ክርስቶስ ስም። ናዦኮ ትከለ ዶሲያ። ድሬዳዋ ላይ ያሉ አማኞች አንድ ነገር በጣም ደስ ይለኛል። ሲናገሩ ይላል፣ ኢየሱሳችን ይላል። ምናችን? ኢየሱሳችን፣ ኢየሱሴ፣ ኢየሱሳችን፣ የኛ እግዚአብሔር የመተሐራ፣ እግዚአብሔር የአዲስ አበባ፣ እግዚአብሔር የሸዋ፣ የኦሮሞ፣ የአማራ፣ የትግራይ ማን? እግዚአብሔር። ትግራይ የማን? እግዚአብሔር። ኦሮሚያ የማን? የእግዚአብሔር። ቤኒሻንጉል የማን? የእግዚአብሔር። ጋምቤላ የማን? የእግዚአብሔር። አፋር የማን? የእግዚአብሔር። ሶማሌ የማን? የእግዚአብሔር። ደቡብ የእግዚአብሔር። ሁሉ የእግዚአብሔር። የእግዚአብሔር የሆነው የኢትዮጵያውያን የሆነው የእግዚአብሔር፣ እግዚአብሔር የኢትዮጵያ አምላክ። ወደናል ፈቅደናል የሚል እስቲ እግዚአብሔር የኢትዮጵያ አምላክ ነው በሉ እስቲ። የኢትዮጵያ አምላክ እግዚአብሔር ተባረክ በሉት እስቲ። የኢትዮጵያ አምላክ ማን ነው? የኢትዮጵያ አምላክ ማን ነው? የመተሐራ አምላክ ማን ነው? የኦሮሚያ አምላክ ማን ነው? የትግራይ አምላክ ማን ነው? የአማራ አምላክ ማን ነው? የደቡብ ኢትዮጵያ አምላክ ማን ነው? የጋምቤላ አምላክ ማን ነው? የቤንሻንጉል አምላክ ማን ነው? የአፋር አምላክ ማን ነው? የአፍሪካ አምላክ ማን ነው? የዓለም አምላክ ማን ነው? የሰማያት ሁሉ አምላክ ማን ነው? በምድር በሰማይ ማን ነው አምላክ? ጠዋት መጋቢ ዘላለም ኤልያስ የእስራኤልን ሕዝብ እግዚአብሔር አምላክ ነው እንዴት እንዳሰኘ አገልግሎቱን ጽፎልን ነበር ወይ ተናግሮልን ነበር። ያ ኤልያስ በዘመኑ የሰራው ስራ ነው። አሁን የኔና የዘላለም ስራ ደግሞ ምንድን ነው? የኢትዮጵያን ሕዝብ እግዚአብሔር አምላክ ነው ማሰኘት። እኛ አሁን የእስራኤልን ሕዝብ አሁን እዚህ መተሐራ ነው እያገለገልኩ ያለው፣ ኢትዮጵያኖችን እያገለገልኩ ያለው። መቼም እስራኤል ሲሄድ የዛ እስራኤልን ሕዝብ እግዚአብሔር አምላክ ነው አሰኛለሁ። በአሁኑ ሰዓት እዚህ ኢትዮጵያ ውስጥ ያለው አሁን ስራችን ነቢይ በረከት የሚሰራው፣ ዘማሪ ጆሲ የሚሰራው፣ ዘማሪ ቢንያም የሚሰራው፣ ዘማሪ ሳሙኤል የሚሰራው፣ ፓስተር ዘላለም የሚሰራው፣ እኔ የምሰራው ስራ ህዝቡን እግዚአብሔር አምላክ ነው ማሰኘት። ስራችን ምንድን ነው? ህዝቡን ማሰኘት። እግዚአብሔር፣ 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 እግዚአብሔር። በመተሐራ ላይ እግዚአብሔር፣ በኦሮሚያ ላይ እግዚአብሔር፣ በትግራይ ላይ እግዚአብሔር፣ በአማራ ላይ እግዚአብሔር፣ በደቡብ ኢትዮጵያ ላይ እግዚአብሔር፣ በጋምቤላ ላይ እግዚአብሔር፣ በአፋር ላይ እግዚአብሔር፣ በሶማሌ ላይ እግዚአብሔር፣ በኢትዮጵያ ላይ እግዚአብሔር፣ በአፍሪካ ላይ እግዚአብሔር፣ በዓለም ላይ እግዚአብሔር። ከእግዚአብሔር ውጭ ሌላ አምላክ አናውቅም። Yes, yes, yes. አመሰግንሃለሁ እግዚአብሔር ሆይ፣ አመሰግንሃለሁ። ሮዲያ ዴሴክሮ ለሜዲ ጋሻንቶ ለነገጀሪያ። አእምሯችን በሰዎችና በሕዝብ ከተያዘ የእግዚአብሔር መንፈስ ለመቀበል ይቸግራቸዋል። የእግዚአብሔር መንፈስ በእነሱ ላይ ነው። ኢየሱስ ጌታ ነው። አሁን እኔ ሲይዛቸው አእምሯቸው በሙሉ ከህዝቡ ላይ ይነሳል። ለእምነት እንዲሆናቸው ነው እጃቸውን ይዘው ወደዚህ ጋር ቆሚ። በቃ ሺካ ትሮደሌ ቦማሲዮ። Thank you, Lord. Thank you. ያዣት ሪሴክ ላቫ ትሮደሌ ቦማሲዮ። ሀሳባችን ሰው ላይ ሲያዝ ጭንቅላታችን ይያዝና receive ማድረግ አንችልም። ኢየሱስ ክርስቶስ ጌታ ነው። ናይ ሌካ ሶቶ ና ና ሸክላዳንያ እጆችን ዘርጋ። Receive the Spirit of God in Jesus' name. የእግዚአብሔር መንፈስ ኃይል በአንተ ላይ ይሁን። አሁን፣ አሁን፣ አሁን ኔም አዶን ያሲተ ደለበ ተቀበል የጌታ መንፈስ በኢየሱስ ስም። Receive it in Jesus' name. ፕሮሲ ፖላ ዴኒያ ቀና በል። ኤኮ ዳንያ ሳንቶ መጨነቅ መጨናነቅ የለም። እግዚአብሔር በጭንቀት አይሰራም፣ በእምነት ነው የሚሰራው። መፍራት የለም። ቀና በል። Yes፣ እግዚአብሔርን አመስግን። አመሰግናለሁ እግዚአብሔር በዚህች ብላቴና ላይ መንፈስ ስለሆነ። ዲስ ፕሮግራ ሬካ ማዶ ናስ ትሮፓስ ካላቲና። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በጭንቀት አይሰራም፣ በፍርሃት አይሰራም። ኢየሱስ ክርስቶስ ጌታ ነው። እደግመዋለሁ። እግዚአብሔር በጭንቀት አይሰራም፣ በፍርሃት አይሰራም። እግዚአብሔር በጭንቀት አይሰራም፣ በፍርሃት አይሰራም። በእምነት ነው የሚሰራው። እግዚአብሔር በፍርሃት አይሰራም። ቀልጠፍ በይ፣ እዛ ጋር ውጭ ቶሎ በይ። ትሬሽ ጎላ ዲጋ ሮስ ካላቲና እጆችሽን ዘርጊ። በጌታ በኢየሱስ ስም የእግዚአብሔር መንፈስ ባንቺ ላይ፣ ባንቺ ላይ። Yes. ኖክ ያቶሳ ፕሮብለሜዲያ። ኢየሱስ ክርስቶስ ጌታ ነው። እሷ አሁን እምነቱ አላት። እዛም ጋር ሆና መጸለይ ይችል ነበር። እናንተ እንድታዩ ለትምህርት እንዲሆን ስለፈለገው ተቀበይ የእግዚአብሔር መንፈስ በኢየሱስ ክርስቶስ ስም። Receive it in Jesus' name. ሮኮላ ዲሳ ፖላ። የጌታ መንፈስ ባንቺ ላይ ነው። Yes, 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 yes. አመሰግናለሁ እግዚአብሔር፣ አመሰግናለሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንፈስ እነሱ ላይ መጣ ማለት ጸጋ ተገለጠ ማለት ነው። ኢየሱስ ጌታ ነው። በአንድ ሰው ላይ አንድ ሰዓት እያወራ ህዝብ አናታክትም። ምክንያቱም ብዙ ህዝብ እንዲጸለይለት እንፈልጋለን። ሁለታችሁም እጅ ለእጅ ተያያዙ እስኪ። አሁን በሁለታችሁም ላይ አንድ ላይ እግዚአብሔር መንፈስ ይመጣል። እጅ ለእጅ ተያያዙ። እግዚአብሔር መንፈስ ይመጣል። እግዚአብሔር ስለሚወዳችሁ ያደርገዋል። ልብ በሉ፣ ኃጢአት ስላልሰራን አይደለም። ኃጢአታችን በኢየሱስ ደም ስለተደመሰሰ ነው። እግዚአብሔር የሚባርከን በእኛ ተማምኖ አይደለም፣ በኢየሱስ ተማምኖ ነው። ሃሌሉያ! ተቀበሉ የእግዚአብሔር መንፈስ በኢየሱስ ስም። ኢራሶቶ ብራግላዲኒያ። Yes. ኤዳኮባ receive in Jesus። ተቀበይ፣ ተቀበይ እግዚአብሔር መንፈስ። ኒካቶስ ፕሮብለሜዲያ ና ማጆስካ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሁላችሁም የእግዚአብሔር መንፈስ እናንተ ላይ ሲመጣ እግዚአብሔር በቅዱስ መንፈሱ ያስተምራችኋል፣ ያሳድጋችኋል፣ ልዩ ልዩ ጸጋ ይሰጣችኋል። አሁን በእናንተ ላይ የሚመጣው መንፈስ እርግማንን ይሰብራል፣ ሰይጣንን ያባርራል፣ ክፉን ይመታል፣ ለትምህርት አእምሯችሁን ይከፍታል። የኢየሱስ ጌታ ይህን እንደተናገራችሁ የእግዚአብሔር መንፈስ በእናንተ ላይ ያርፋል። እናንተ በእናንተ ሕይወት ውስጥ የሚያደርገውን እኔ አላውቅም፣ እግዚአብሔር ነው የሚያውቀው። ለሶስተኛና ለመጨረሻ ጊዜ ኢየሱስ ጌታ ነው።